በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን አባት አንቀጸ ብርሃን የኢትዮጵያ የቅዱስ ያሬድም የደረሰው አምላክ እናት ምስጋና፣ እውነተኛ ፈራጅ አምላክ እናት ምስጋና አገልግሎት ይገባታል። ቅድስት ሆይ ብፅዕት የተመሰገንሽ የተባረክሽና ከፍ ከፍ ያልሽ የብርሃን መውጫ የሕይወትን መሰላል ነሽ መሰላልም ነሽ። አምላክን የወለደች እመቤታችን ድንግል ማርያም ሆይ ከተለየ የተለየች ማደሪያ ሆነ ፍጥረታትን ሁሉ ይልቅ የተከበረ ሆነ አብ ወልድም ያረፈብሽ መንፈስ ቅዱስም ያረፈብሽ የጸለለብሽ የተባረከ ምድርም ላይም ከፍተኛ አርአያ ከሆነ ሰማያትን ለአርአያ ልዑልንም ስፍራ የምተካ አንቺ ነሽ። ቅዱሳን ነቢያትም ካህናት ነገስታት አንቺ ምሳሌ አድርጎ በውስጧም ኪዳን ሕግ ጽላለባት የቅድስተ ቅዱሳን ከተለዩ በሆነ ሰሩ ቅድስት ወይ ልጅ ይቅርታውን ያድለን ዘንድ ለምኝልን። አምላክ ልጅ ከአንቺ ሰው ስለሆነና ከአንቺ ከምድር ወደ መንግስተ ሰማያትም የቀረበ እነሆ ጸሎት እነሆ ባንቺና በልጅሽም ስምም እየቀረበ እነሆ አስሩ ቃላት መታቶች የተጻፉ ፍጥረታት ሁሉ ጌታ ያለውን አምላክ ነው። ልጅሽን በማኅፀንሽ አደረ። አብን በስልጣኑ አጸናሽ፣ መንፈስ ቅዱስም ጸለለብሽ፣ አነጻሽ፣ ልዑልንም ኃይልም ጸለለብሽ። ኢየሱስ ያንቺ ሥጋ ለበሰ። በታላቅም ቃላቸው መጽሐፍ ሕይወት ውሃ ምንጭ በሆድ ይፈልቃል እንዳለማመን የተጠማ ቢኖርም ወደ እኔ መጥቶ ይጠጣ አለ። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። አብ አስቀድሞ በየወጣ ነገር የወጣው የተባለ እግዚአብሔር ጣቶች የተጻፉ አስሩ ቃላት ናቸው። ልጅሽን ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ ብቻ አባት እንደሆንክ እርሱ ብቻ እንደሆነ እርሱ ብቻ ልጅም እንደሆነ አስተማረ። እንዲህም በሰማይ እናትም በምድርም አባትም የለውም ብሎ በመምጣቱ ከአባቱ ከእውነትም ከመንፈስ ቅዱስ ከገራዚ ፍቀው የሚያውቀው ሳይኖር ከሰማይ ወረደ ብለንም እናምናለን። በማኅፀንሽም አደረ። 9 ወርም ተሸከምሽውን ሰማያትንም ደስ በምድርም ወደ ውይይት ተሰኘ። ልጅሽም መወለድም መልአክ የምስራች የተናገረው ሰማይ ጭፍሮችንም መላእክተኞችን ምስጋና በሰማይም እግዚአብሔር ምስጋና ይሁን በምድርም ስላለ ለሰውንም እርሱ የሚፈቅደውንም እያሉ አመሰገኑት። እረኞችን ቤተልሔም ካዩትና ከሰሙት የተነሳ አደነቀ። ሰዎችን የጥበብም ሰዎችንም ብልሆችም ሰዎችን በልጅሽም ሲሰግዱለት ከአንቺ ሲያመሰግኑ ኮከቡ አይተው ከሩቅ አገር መጡና በምስራቅ ጀምሮ እስከ ቤተልሔም የሚያደርሳቸው ያ ኮከቡ ከአንቺ ከሕፃኑ ጋርም ባለሽበት ቦታ ላይንም ቆሞ። በዚህም ብልሆችም ሰዎች አይተው በታላቅም ደስታ ደስ የተሰኙ ወደ እርሱ ወደ ሕፃኑ ገቡና ፊቱ ቆሙ። በምድር ላይም ሰላም ወድቀ በምድር ላይ ወድቀው ሰገዱለት። ሳጥናቸው ከፍተው ወርቅ፣ ዕጣን፣ ከርቤ እጅ መንሻ አድርገን አገባንልህ የከበረ አገባንልህ። የወገኖቻችን ልመናችን መስዋዕታችንን ተቀበለን ዘንድ ከኃጢአታችን ያስተሰርይልን ዘንድ ያመጣንልህ አምላካችን እጅ መንሻ አድርገን አገባንልህ። የከበረ ስም ካንተ የተገኘውን ዕጣን አቀረብንልህ አሉት። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከሁሉ ይልቅ ንጹሐን የሆንሽ አንቺ ነሽ። ከማይነቅዝ እንጨት እንደተቀረጽሽ በወርቅም እንደተጌጠ ዋጋውም ብዙ በሆነ የሚያበራ ዕንቁ እንደተጌጠ ታቦት በቤተ መቅደስም ውስጥ ኖርሽ። የተመረጥሽ ድንግል ነሽ። እንዲህም ሆነ በቤተ መቅደስም ውስጥም ኖርሽ። የመላእክም ዘወትር ምግብሽን ያወጡ ነበር። መልአክ እየጎበኘሽ 12 ዓመት ኖርሽ። መጠጥሽም የሕይወት መጠጥ ነበር። ምግብሽም የሰማይ ቤት ህብስት ነበር። አባትሽም ዳዊት ማሰንቆ አመሰገኑ። መንፈስ ቅዱስም ትንቢት የተናገረው መንፈስ ቅዱስም እየደረደረ እንዲህም አለ ብሎ ዘመረ። ልጄ ሆይ ስሚ፣ ጆሮሽንም አዘንብዪ፣ ሕዝብሽንም አባት ምርሽ ንጉሥሽን ይሰግዳል። እርሱም ነው እርሱም ስግደትም ትሰግጂለታለሽ። ቅድስት ሆይ ልጅ ይቅርታውን ያድለን ዘንድ ለምኝልን። ከንጹሐን ካልበደሉ መልአክ ወገን በሆነ በደልም ከሌለበት ሁሉ በሌለበት ሁሉ ጌታ ልዑል የሚቆመው አደጋዎች መላእክት ወገን ከሆነ መልአክ አበሰረሽ። ልዩ ባለጸጋ ላገኝ ደስ ይበልሽ፣ እግዚአብሔር ካንቺ ጋር ነውና። ከሴቶች ይልቅ የተባረክሽና ሁሉ ጎሽ የሆነ እግዚአብሔር ዘንድ ባለሟልነት አግኝተሻልና ትጸንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ታላቅ የልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የዳዊት አባት ዙፋን ሰጠው። እርሱም ያዕቆብ ለዘላለሙ ይነግሣል፣ መንግስቱም ፍጻሜ የለውም። መንፈስ ቅዱስ ያድርብሻል፣ ልዑልንም ኃይልም ይጸልይብሻል። ከአንቺ የሚወለደው ይቅርታውን ያድለን ዘንድ ለምኝልን። አሜን። ከንጹሐን አዳራሽ ከተለዩ የተለየች መቅደስ አንቺ ነሽ። የብርሃን መጋረጃ የማይመረመር ክብርም ጌትነት ዙፋን አንቺ ነሽ። ቅዱሳን መንፈስ ቅዱስም መጥቶ ስላደረብሽና ልዑልንም ኃይልም ስለጸለለብሽ የቅዱስ ቅዱሳን ከተለዩት ሆነ መቅደስን መሰልንሽ የብርሃን መጋረጃ ነሽ ማለታችንም አብ በቃሉ በሆነ መድኃኒታችን ኢየሱስ ክርስቶስ በማኅፀንሽም ስላደረ ነው። ይሄ ነው በላይ ያለው ሁሉ ጌታ ነው። መልአክ የመላእክት አለቆችን መናብርት ስልጣን አጋዥንም ሊቃውንቱንም መኳንንት የሚያመሰግነው ነው። በልጅሽም በዚህም ዓለም ወለድሽልን ጊዜ ዓይኖቻቸው ብዙዎች ከሆኑ ኪሩቤል ክንፎቻቸው ከሆነ ሱራፌል በበረት ውስጥ ጋረዱሽ። የብርሃን ደመናዎችንም ከበቡሽ። የመላእክት አለቆችንም መናብርት ሰራዊቱንም የሰማይ ጭፍሮችንም በመፍራትም በመንቀጥቀጥ በፊቱ ቆሙ። በዚህም ዓለም በኪሩቤልና በሱራፌልም ሰማያትን ካህናት ምስጋና ወይንም የቀድሞ ምስጋናዎችን ወገን ባልሆነ በሌላ በአዲስ ምስጋና አመሰገኑ። ፍጥረትን ሁሉ ሰብስቦ የያዘ ፍጥረትን ሁሉ የሚመግብ ጌታችን በብብትሽ በክንድሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባየ ጊዜ አርአያ ፈልጎ ፍጥረት ሁሉ የሚመግብ ጌታችን በብብትሽ በክንድሽ ተቀምጦ ፍጥረቱ ሁሉ የሚመግብ ጌታችን በብብትሽ በክንድሽ ተቀምጦ ጡትሽን እንደ ሕፃን ሲጠባ ባየ ጊዜ አርአያ ፈልጎ በዚህ እንደ ቀድሞ አባትሽ መንፈስ ቅዱስም ጋር ማገኘት ጌታችን ትሕትናው ባየ ጊዜ ዓይኖቻቸው ወደ ላይ ወደ አርያም ከፍ ከፍ አደረገ። ክንፋቸውን ዘርግተው ሁሉ ጌታ አንተ ሰማያዊ ምስጋና ይገባሃል እያሉ ጌታችን አመሰገኑ። ዳግመኛ ከዋሽንግ ውስጥም ከአንቺ ከሕፃኑ ጋር አይተው በምድር ላይ ወድቀው ሰገዱለት። ባለበት ባየት ጊዜም ሰውን ምንኛ ወደደን ብሎ ሰገዱለት። ነቢዩ ዳዊትም እንዲህም ብሎ ትንቢት የተናገረው እግዚአብሔር ሰማይ ማደሪያ ቦታ ሆነ፣ በምድርም ወደሚኖሩበት ሁሉ ተመለከተ። ሰው ልጆች ሁሉ አዩት። ንጉሡም ውበትሽን ወደደ፣ ዘላለም ማረፊያችን። በስመ አብ። የተለየሽና ደግ የሆንሽ የተመሰገንሽ የተባረክሽ ከፍ ከፍ ያልሽ የሕይወትንም ህብስት የሕይወት ውስጥ ባለበት በወርቅ መሶብ መሰልንሽ። የሕይወትንም ህብስት ይህንም ከቀኙ ካለ ጻድቃን እርሱ የሃይማኖት ፈቃድ ከሆነ ልብም እርሱ የሚበላ ሁሉ የሕይወት የሚሰጠን ከሰማይ የወረደ ቅዱስ ልጅ ይቅርታውን ያድለን ዘንድ ለምኝልን። የብላተኛ እጅ ያልሰራሽ በውስጥ መብራት የሚያበራባት የወርቅ መቅረዝ አንቺ ነሽ። ራሱ ብርሃን እያበራ እንጂ ከብርሃን የተገኘ ብርሃን ወደ አንቺ አመጥቶ አደረ። አምላክነቱ ዓለም ሁሉ አበራ፣ ጨለማንም ሰዎችንም አራቀ። እኔ የዓለም ብርሃን ነኝ፣ በብርሃን የሚመኑ ብርሃንም ሳልላችሁ ብርሃንንም ሳል ብርሃንም ነኝና በብርሃኔም ተመላለሱ ብሎ በሚያድን ቃሉ አዳነን። ቅድስት ሆይ ልጅሽ ይቅርታውን ያድለን ዘንድ ለምኝልን። ከሁሉ ጌታ የተገኘሽ ሁሉ ጌታ፣ ከብርሃን የተገኘሽ ብርሃን፣ እውነተኛ ሁሉ ጌታ፣ ከሁሉ ጌታ የተገኘሽ ሁሉ ጌታ፣ ከብርሃን የተገኘሽ ሁሉ እውነተኛ ሁሉ ጌታ፣ የተባህሪ አምላክን የተገኘ እውነተኛ ሁሉ ጌታ፣ የተወለደ እንጂ የተፈጠረ አይደለም። ሌላው ማናኖር ሁሉ አባቱም ጋርም የተካከለ ሰማይ በምድርም ላይ ሁሉ አርከው ካህን እግዚአብሔር ትእዛዝ ጠበቀ። ንጹሕ ዘካርያስ ፍጹም አደነቀ መናገር ጀመረ። እኩል አደነቀ መናገር ጀመረ። እንዲህ ሰላም ቅድስት ሆይ ልጅ ይቅርታውን ያድለን ዘንድ ለምኝልን።
ሁሉ ጌታ የተገኘሽ ሁሉ ጌታ ከብርሃን የተገኘሽ ሁሉ እውነተኛ ሁሉ ጌታ የባሕርይ አምላክም የሆነ የተገኘ እውነተኛ ሁሉ ጌታ የተወለደ እንጂ የተፈጠረ አይደለም። ሕሊና ማነው አባትም ጋር ሰማይ በምድር ያለ ሰዎችንም ስለማዳን የወረደ ክርስቶስ ቅድስት ድንግል ማርያም ፍጹም ሰው ሆነ። በመምጣቱ አበሰረን፣ ፍጹም ደስታን አበሰረን፣ ነገረን፣ ወደ አባቱ አቀረበን፣ አስታረቀን፣ ወደ ሕይወት ጎዳና መራን፣ ለዘላለም ሕይወት ሰጠን። ነቢዩ ኢሳይያስ እርሱ በማመን በሕጉ የተነሳ ትንቢትም እያደነቀ ሕጉን በብር ላይንም አማቀው ካህኑ እግዚአብሔር አደነቀ፣ መናገር ጀመረ እንዲህ። እመቤታችን ሆይ ከቅዱሳንና ምእመናን ሁሉ ጸሎት በማኅፀንሽ ከምድርም ወደ ሰማይ የሚያሳርግ ከሰማያትን ካህናት አለቆችንም እጆች ውስጥ ባለ በወርቅ ማዕጠንሽ እሰግድለታል። እንዲህም ስምሽን ለመጥራት የሰውንም ልጆች ሁሉ ልጆችንም ልመና ወደ ልዩ ሶስት አብ ወልድ መንፈስ ቅዱስ የሚያሳርጋሉ ወገኖቻችን ኃጢአታችን ያስተሰርይ ዘንድ ለአብ ለወልድ ለመንፈስ ቅዱስም ተፈቅዶልሻል። ለሰዎች ልጆችንም ዘላለም ሕይወት ዕድል ትሆኚ ዘንድ ለዓለም ሁሉ መድኃኒት ይባላል። ወገኖቻችን መድኃኒታችን ልትባይ ይገባሻል። ቅድስት ሆይ ልጅ ይቅርታውን ያድለን ዘንድ ለምኝልን። አንቺ የተባረክሽና ንጽሕት የሆንሽ የደጋጎችን ንጹሕ ከገነት ውስጥም ባለው እጹብ ሕይወትንም በዚህም የሕይወትን ንጹሕ ከሆነ ፍሬሽም የሕይወትን ፍሬ ነው። የሚያውቁትንም የሚወዱትንም ዓለም ሰዎችንም ዘንድ የሚሸት መልካሙ መዓዛ ያለ አበባ ካንቺ ታየ። ይሄ ነው መርኬ ከርቤና ምስኪም የተባለ ልብሶችሽም ላይም አለ ብሎ በበገና ዳዊት ትንቢት እንደተናገረው በበገና ለአባትሽም ሰለሞን የአፍንጫሽን መዓዛ እንደ ነጭ አንቺ የተባረክሽና አንቺ የተባረክሽና ንጽሕት የሆንሽ የሕይወትን ደጋጎች ንጹሕ በገነት ውስጥ ባለበት የሕይወትን እዚህም ዓለም የሕይወት ንጹሕ ከሆነ ፍሬሽም የሕይወትን ፍሬ ነው። የሚያውቁት የሚወዱትን በዓለም ሰዎችንም ዘንድ የሚሸት መልካሙ መዓዛ ያለ አበባ ካንቺ ታየ። ይሄ ነው ከርቤና ምስኪም የተባለ ልብሶችም ላይም አለ ብሎ በበገና ነቢዩ ዳዊት እንደ ትንቢት እንደተናገረው አባትሽም ሰለሞን የአፍንጫሽ መዓዛ እንደ ነጭ ዕጣን መዓዛውም አለ። እቴጌ መርሃዊ ሙሽራ ሆይ ተጠር ብሎም በበገና ዳዊት ነቢዩ ትንቢት እንደተናገረው ነው። አባትሽም ሰለሞን የአፍንጫሽ ጋርም አለሽ። ቀዜማ ተቀና ነው ከተባለ ምስል አደጋዎች ከሽቶዎች ጋርም አለሽ። ከሽቶዎች ሁሉ የሚበልጥ ከርቤና ምስኪ ከርቤና አልቦም የሚባል ሽቶዎች እነዚህ ሁሉ የሽቶዎችም ጋርም አለሽ። ገነት ፈሳሾች ማድጋ ገነት ፈሳሾችም ከመላእክት ሳይተኩላት ውሃ ሳያጠጧት የለመለመች የአሮን በትር ነበረች። የአሮን በትርም ነበረች፣ በቤተ መቅደስም ነበረች። ካህናት ዝግጁ ያደረጋት አንቺ ከቅድስና ጸንተሽ እንደ እርሷን በቤተ መቅደስ በክብርም በታላቅም በወጣ በእውነት የሕይወትን ፍሬ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ አንተ የተገኘው ቅድስት ወይ መልአክም እንደተረዳሽ ከወንድም ያለመገናኘት ልጅ አገኘሽ። መልአክም መንፈስ ቅዱስም ያድርብሻል፣ ልዑልንም ኃይልም ይጸልይብሻል ብሎ ከአንቺ ይሄ ይጸልይብሻል ብሎ ነግሮሽ ነበርና ቅድስት ሆይ ልጅ ይቅርታውን ያድለን ዘንድ ለምኝልን። ጸጋን የተሞላሽ የደስታችን መገኛ ለሆነ ስምሽን ላመነ ለእኛም ለወንዶችም ለሴቶችም አገልጋይሽም ልትባይ ይገባሻል ዘንድ ሁሉ ይልቅ ዓይኖቻቸው ብዙዎች ከሆኑ ኪሩቤል ክንፎቻቸው ስድስት ከሆኑ ሱራፌልም በበረት ውስጥ ጋረዱሽ። ወንዶችም ለሴቶችም አገልጋዮች ልትባይ ዘንድ ይገባሻል። ይልቁን ዓይኖቻቸው ብዙዎች ከሆኑ ኪሩቤልም ክንፎቻቸው ስድስት ከሆነ ሱራፌልም ግርማ የሚበልጥ መውደዷ ግርማ ልጅ ፊት እዚህም ፊታችን የሸፈኑ እግሮቻችን በትምህርተ መስቀል አምሳያዎች ናቸውና እዚህ ልጅሽ ትምህርተ መስቀል አምሳያዎችም ናቸውና በልጅሽ መለኮታዊ የሚወጣውን እሳት ይድን ዘንድ አንቺ ግን ለመለኮታዊ ማደሪያ ሆነሻል። የመለኮትን ባህሪም አላቃጠለሽም። ሙሴም እንጨትና እሳትም ሳይቃጠል ያያት ጣጦስም ከሆነ ጌታ እንደ ጣጦስም አላቃጠለሽም። ለክርስቲያን ወገኖች በእውነት አምላክ ልጅ ከአንቺ ሰው ስለሆነና ከአንቺ ከምድር ወዳሪያ አይቀርበን ነው ጸሎትሽ የምታስ ዘንድ ሁሉ ጌታ የወለድሽልን ሆነ ምስጋና ይገባን ዛሬም ዘወትር ለዘላለሙ። ክብር ለአብ ለወልድ ለመንፈስ ቅዱስ አሜን። ቅድስት ሆይ ልጅ ይቅርታውን ያድለን ዘንድ ለምኝልን። ቅዱስ ኤፍሬም የደረሰው ሰኞ የሚጸልይ አምላክ ቅዱስ ኤፍሬም የደረሰው ኢትዮጵያዊ ቅዱስ ያሬድ የደረሰ በስላሴ በቅዱስ ኤፍሬም እና በኢትዮጵያዊ ቅዱስ ያሬድ ላይ ያደረ አምላክን የወለደች እመቤታችን ድንግል ማርያም ልመናዋ ክብሯ በልጇ ከእኔም ከባሪያህም ከሕዝበ ክርስቲያንም ጋር ለዘላለሙ ይኑር አሜን። የውድስዋ መልአክ ማርያም በመጠኗ ውስጥ የሚያመሰግኑሻን ሀዳሽ ጣዕሟ ላንቺ ምስጋና ይገባን እያሉ መልአክ ማርያም ቃል ተቀበይ። መልአክ ከአንቺ ዘንድ ይመጣ ማኅፀንሽ የሚያድር እንደ ከዳ ቤት አደረ። እንደ ምስኪንም ከሰማያት ወርዶ የእርሷን ባህሪ ባህሪ አድርጎ ስድስተኛው ወር ገብረ እግዚአብሔር አብ ዘንድ ተላከ። አንዲትም ሀገር እነዚህ ገሊላ የምትባል የዮሴፍ እጮኛ ከሆነችው ድንግል ዘንድ እዚህች ድንግል ስሟ ማርያም ነው። መልአክም ወደ እርሷ ገብቶ እንዲህ አላት፣ ደስታ ይገባሻል፣ እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ተነስቶ ከአንቺ ሰው ሆኗል። ከሴቶችም ይልቅ አንቺ ብርቱ ነሽ። በቃል አነጋገሯ የተደነገጠች እንዲህም አለች፣ እንዲህ ያለ ምስጋና እጅ መንሻ ይደረግልኝ። መልአክም እንዲህም አላት፣ ማርያም ሆይ አትፍሪ፣ እግዚአብሔር ዘንድ ባለሟልነት አግኝተሻል። እነሆ ትፀንሻለሽ፣ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱም ልዑል እግዚአብሔር ልጅ ይባላል። እግዚአብሔር አምላክ የዳዊት አባት ዙፋን ይሰጠዋል፣ እርሱም ያዕቆብ ለዘላለም ይነግሣል፣ መንግሥቱም አያልፍም። ማርያም መልአክ እንደ ቃል ይደረግልኝ፣ እኔ የእግዚአብሔር ባሪያ ነኝ አለች። መልአክ እንዲህም አላት፣ ማርያም ሆይ እነሆ እዜን ብእሲ። መልአክም እንዲህም አላት፣ መንፈስ ቅዱስ ይጠብቅሻል፣ ልዑልንም ኃይልም ያድርብሻል። እንዲህም የሚወለደው ከሦስት ቅዱስ አንዱ ነው። ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ጸነሰች። ማግስት 6 ወር ሆነው መካን ሲሏት እግዚአብሔር የሚሳነው ነገር የለም። መልአክን ለቃል ይደረግልኝ እግዚአብሔር ባሪያ ነኝ አለችው። መልአክ ገብርኤል ባሪያ ድንግል አንቺ ክብርትና ምስጋና ይገባሻል፣ ወላዲተ አምላክ ምስጋና ይገባሻል፣ ቅድስት ነሽና ምስጋና ይገባሻል። የመለኮት ማደሪያ ነሽና ምስጋና ይገባሻል። የተሸለምሽ ድንኳን ነሽና ምስጋና ይገባሻል። የመላእክቶች የሕዝቡ ሁሉ እናት ነሽና ምስጋና ይገባሻል። እናት ሁሉ ምስጋና ይገባሻል። ልዑል ማደሪያው ትሆኚ ዘንድ መርጦሻልና ምስጋና ይገባሻል። በወርቅ የተሸለምሽ ርግብ ሆይ ስለ ጌጥ ምስጋና ይገባሻል። ጎኖችሽ በወርቀ መልመል የተሸለሙ ለአንቺ ምስጋና ይገባል። የምስራቅ ደጀ ብርሃን።